ሰላም ለእናንተ ይሁን የተወደዳችሁ የእግዚአብሔር ሕዝቦች፣ እንዴት ናችሁ? እኔ ፓስተር ሙሉጌታ ከምስራቅ ሐረርጌ ባቢሌ ከተማ የሙሉ ወንጌል መጋቢ ነኝ። የሚናጠቅ እምነት በሚል ቃል ነው share ማድረጋችሁ። እቺ ሴት 12 ዓመት ደም ሲፈሳት የነበረች ሴት ናት። ብዙ የሚባልላት ለብዙዎች ክርስቲያኖች ምሳሌ ልትሆን የምትችል ሴት ናት። መቼስ እቺ ሴት ያለፈችበት መከራ በጣም ብዙ ነው። የመከራዋን ብዛት ከባለ ብዙ መድኃኒቶች ብዙ የተሰቃየች ነች። ገንዘቧን ወጪ ያደረገች ነች። ደግሞ ለችግሯ መፍትሄ ያላገኘች ግራ የገባት ሴት ናት። ይሁንና ግን የኢየሱስን ወሬ ሰምታ፣ በተለይ እቺ የኢየሱስን ወሬ ሰምታ ማለት ብዙ ሰው ይሰማል፣ ነገር ግን አያምንም። መጽሐፍ ቅዱሳችን በሮሜ ምዕራፍ 10 ቁጥር 17 ላይ እንደሚናገር እምነት ከመስማት ነው፣ መስማትም በእግዚአብሔር ቃል ነው ይላል። ስለዚህ ስለ ኢየሱስ ክርስቶስ ስለተነገራት እቺ ሴት ብዙ ብዙ ስቃይ ውስጥ አልፋለች። ይሁንና በዚህ ወቅት ውስጥ በስቃይ ውስጥ መካከል እያለች የኢየሱስን ወሬ ሰማች። ይሄ እንግዲህ የነገሯ ጅማሬ የጀመረው እዚህ ጋር ነው። ብዙ ጊዜ በክርስትና ሕይወታችን ውስጥ ነገራችን አዲስ ነገር ሆኖ የሚጀምረው በመስማት ነው። የእግዚአብሔርን ምንነት ስንሰማ፣ ቃሉን ስንሰማ እምነታችን በውስጣችን ያድጋል። ስለዚህ እቺ ሴትም ስለ ኢየሱስ ክርስቶስ ዝና ከመስማቷ የተነሳ በልቧ በቤቷ ውስጥ አንድ ውሳኔ ነው የወሰነችው። ምንድን ነው ያለችው ስንል በበስተኋላው በሰዎች መካከል መጥታ ልብሱን ዳሰሰችው። ልብሱን ብቻ የዳሰስኩ እንደሆነ እድናለሁ ብላለችና ይህንን ከማንም ሰው ጋር አይደለም ያለችው። የሰማችውን ቃል በቤቷ ውስጥ ታሰላስለው ጀመር። የሰማችውን ቃል በውስጧ እምነት ፈጠረላት። የሰማችው ቃል ወደ ተግባር እንድትቀይረው አደረጋት። ስለዚህ ምን ብላ ነው በልቧ ያሰበችው ወይም በጓዳዋ ያሰበችው? የልብሱን ጫፍ የዳሰስኩም ከሆነ እድናለሁ ብላ መጣች። ስለዚህ ይህንን እምነትን ወስዳ የሰማችውን እምነት ይዛ ወደ ተግባር ወደ exercise ስታደርገው በዚህ ሰዓት ስትፈወስ እናያለን። ከዛ ወዲያውኑ ወደ ኢየሱስ ክርስቶስ ቀርባ ልብሱን ትዳስሰዋለች። ከኢየሱስ ክርስቶስ ውስጥ ኃይል ይወጣል፣ የደሟ ምንጭ ይደርቃል። ስለዚህ ይህ ክፍል ላይ ስትመለከቱ ኢየሱስ ክርስቶስን ለመዳሰስ በሄደችበት ጊዜ ኢየሱስን የሚጋፉ ብዙ ሰዎች አሉ። ኢየሱስን የሚጋፉ ሰዎች ሲፈወሱ ወይም ደግሞ ተፈወሱ ሲባል አይታይም። ምክንያቱም እነሱ እዛ ጋር ያለውን ceremony ወይም መጋፋቱን እንጂ የሚታዩ ማየት የያዙት ልክ እንደዚህ ሴት ጠንካራ የሚናጠቅ የሚወስድ ከኢየሱስ ክርስቶስ ኃይልን ወስዶ የሚፈወስ እምነት የላቸውም ነበር። ኢየሱስ ክርስቶስም የጠየቀውን ጥያቄ የተመለሰለት መልስ በጣም የሚገርም ነው። ማን ነው የነካኝ የዳሰሰኝ ሲል አንዳንዶች ምን ብለው መለሱት? ህዝቡ ሁሉ ሲጋፉ እያየ ማን የነካኝ እንዴት ትላለህ? ምን ማለታቸው ነው? ምክንያቱም መጋፋት መጋፋትማ እኛም እየገፋን ነው፣ እየተሻሸን ነው። ነገር ግን ኢየሱስ የጠየቀው ጥያቄ እሱ ሳይሆን የነካኝና ከኔ ውስጥ ፈውስን የወሰደ ማን ነው ነበር ያለው። ይህንን ጥያቄ መልስ የሰጠችው ያቺ የ12 ዓመት ደም የፈሰሳት ሴት ፊቱ ተደፍታ እየተንቀጠቀጠች ራሷን ገለጠች። ኢየሱስ ክርስቶስም እሷን ተመልክቶ አንቺ ሴት እምነትሽ አድኖሻል፣ ከስቃይሽ እረፊ አላት። ስለዚህ ዛሬም እኔና እናንተ ወደ እግዚአብሔር በምንቀርብበት ጊዜ መጽሐፍ ቅዱስ እንደሚለው ወደ እግዚአብሔር የሚቀርብ እግዚአብሔር እንዳለ ብድራትን እንደሚሰጥ ያምን ዘንድ ያስፈልገዋል ይላል። ስለዚህ ዛሬም እኛ ወደ ኢየሱስ ክርስቶስ ቀርበን ኃይልን እንድንቀበል፣ ፈውሳችንን እንድንቀበል፣ በረከት እንድንቀበል ከመጋፋት ወደ መናጠቅ እምነት ልንሻገር ይገባል። ስለዚህ እምነታችን ያድነናል፣ እምነታችን ይፈውሰናል። እቺ ሴት አምና እንደተፈወሰች ዛሬም ዝም ብለን በጉባኤ ከመጋፋት ወይም ዝም ብሎ ከመመላለስ ይልቅ አምነን ከእግዚአብሔር የሆነውን በረከት እንድንካፈል ይሁንልን። በጌታ በኢየሱስ ስም ክብር ለጌታ ይሁን። አሜን።